ጤና ይስጥልን ንብረት፣ እንደምን አለህ?
ጤና ይስጥልኝ፣ እንደምን አላችሁ?
አለን ይመስገን። እንዴት ነህ? እንኳን ተወለድክ። ያው የዘገየው አልመሰለኝም ብዬ ነው።
አዎ፣ ልደት ሁልጊዜ እየኖርክ ከሆነና እየሰራህ ከሆነ፣ በተለይ በጎ ነገር እያሰብክና እየሰራህ ከሆነ ሁልጊዜ ልደት ነው።
ልክ ነው ንብረት፣ 45 ዓመት ሞላህ።
ቀረጠፍኩት።
እንዴት ነው 45 ዓመት ወደ እርጅና እየሄድኩ ነው የሚል ስሜት አለ ወይስ አይ ገና ነኝ የሚል ስሜት አለው? እንደ ወጣትነት ነው የሚያደርገው ወይስ እያረጀው ነው የሚል ስሜት ነው ያለ?
45 ዓመት ጥሩ ነው በጣም። እንዴት እንደሚጣፍጥ የኖረ ያውቃታል።
እሺ።
ግን ምንድነው የእኔ ያናድዳል። ኖርኩ አይደለም ብዙ ኑሮ መኖር የሚባለው ሰው ሳይንሱ የሚለው social science ኡ ማህበራዊ እንስሳ ነው ይላል። መንፈሳዊ ነገሮች ላይ ደግሞ ሰዎች ወንድሞች በህብረት የሆኑ ዘንድ ነው መልካም የሚሆነው እና ሰው ለብቻው ሳካም አይሳካም ኑሮ ብቻውን መኖሩ ብዙ ትርጉም የለውም እና መኖር የሚባለው ከሌሎች ጋራና ሌሎችም መኖር ስትችል ነው እና አሁን የኖርኳቸው እድሜዎች ጥቂት ናቸው ለማለት ነው።
መልካም። ልደትህን አዲስ አበባ ውስጥ የጎዳና ልጆችን በማብላት እንደዚሁም ደግሞ እነዚህ ልጆችን አቅመ ደካሞችን ገላቸውን በማጠብ ጸጉራቸውን በማስተካከል ከሚሰሩ በተለምዶ መርካቶ አካባቢ ካሉ በጎ አድራጊዎች ጋር ነው ያከበርከውና እንዴት አሰብከው ልዩ ቀንህን በዚህ መልክ ማለፍ?
በእውነቱ ከሆነ እንደዚህ አሁን በጎ አድራጎት በበጎ አድራጎት እስኪ ላስበው ከሚል smart ሀሳብ አይደለም እኔ ያሰብኩት። ላከብረውም ብዙ እቅድ አልነበረም። ልደቴንም ማክበር ከጀመርኩ እነዚህ አምስቱን ዓመታት ናቸው እንጂ 40 ዓመት ብዙ አልተከበረም እና አምስቱን 4 ዓመታት ሳከብራቸው በቃ ጓደኞች አሉ። ብዙ ጊዜ እኔ የማሳልፈው ከኛ በ art ውስጥ ካሉ ሰዎች ጥቂት አንዱ ሁለት ሰዎች ነው እንጂ በብዛት አብረው የሚያሳልፉት ከኛ ሙያ ውጭ ካሉ ጓደኞች ጋራ ነው ማሳልፈው እና ያንተን ደስታ የሚፈልጉ ወዳጆች በቃ ድምቅ ያደርጉታል ምናምን የሚጠላ አይደለም። አመሰግናቸዋለሁ እና በእንደዛ ነው ሳከብረው የነበረው። የበጎ አድራጎት ስራ ግን እኔ normal በፊት ከመታወቄ በፊት ከ15 እስከ 20 ዓመታት ሊባል በሚችል ጊዜ ሁሉ ጊዜ የበጎ አድራጎት ስራዎችን በበጎ ፈቃደኝነት እሰራለሁኝ። ይሄ የልደቴ ጉዳይ ድንገት ቁጭ ብዬ ከልጆች ጋር እያወራን ለምን ቆይ የጎዳና ሻወር ላይ እያጠብኩኝና የተወሰነ ምሳ አብልቼ እዚህ ጋር የሚወጣው የተወሰነ 6,000 10,000 3,000 2,000 1,000 ትሁን እዛ ምሳ ላይ ለምን አይሉም? ከቻለ ምሳ ያዘጋጅ፣ ካልተቻለ እንደው የወጡን መቀመም እንኳ ብገዛ ሳሙና እንኳ ብገዛ ብዬ ወዲያው ነው ያሰብኩት።
በቦታው ላይ ተገኝተህ ንብረት ገላ አጥበሃል፣ ጸጉራቸውንም ላጭተሃል፣ ገጽታቸው ጥሩ እንዲሆን አድርገሃል እና ምን ታዘብክ በዚህ ተግባር ወቅት?
ምንም በጣም ያስደነግጣል። የሚገርም ነገር እና ጠባለኝ አስመሮም እዛ የማህበሩና የሀሳቡ መስራች አስመሮም ይባላል። ሲሄድ ራሱ የሚታጠብ መስሎ ነው የጠበቀኝ። ራሱን እዛው ጣል አድርጎ ወዲያው ይላል፣ ድስት ያነሳል፣ ይጥላል፣ ሰዎች እየሰበሰበ ያመጣል። የአእምሮ ችግር ያለባቸው የሚመስሉ ሰዎች አሉ ሲመጡ ተጎሳቅለው ምናምን ነገር እኛንም ችግር የሆንባቸው ነው እነዚህ ጉስቁል ያሉ ሰዎች። የሚገርም ነገር ሰው እንዳያናግሩን በቅጡ እንዳያወሩን ችግራቸው እንዳይገልጡ እንደዛ እንዲቆሽሹ ያደረግናቸው የእኛ ያለመረዳት ነገር እንደሆነ በተግባር አይቻለሁና እና እጠብ ተብዬ መጀመሪያ ሳጥብ ያየሁት ተባይ ያሳዝናል በጣም። የሰው ልጅ ላይ እንደዛ ሆኖ በጣም መፈጠርን ነው የሚያስጠላው። በቃ በጣም እየተናነቀኝ ያው ብዙ ጉዳቶችን ከዚህ በፊት አይቼ ስለማውቅ ችግር ጉዳይ ላይ ያው አጠብኩኝ፣ ጸጉርም ላጨሁ፣ ቆረጥኩኝ ምናምን ነገር እና ያ መጀመሪያ ላይ ምንም የማያወራው ሰውዬ በመግባባት ጸጉሩን ማጠብ ስጀምር ማውራት ጀመረ። መጀመሪያ ላይ ያዙ ልቀቁኝ ሲል የነበረ የአእምሮ በሽተኛ የሚመስል ሰው ማለት ነው። ከዛ ታጠበ። ከዛ በኋላ ምናምን ልብስ ስናለብሰው ሌላ ሰው ታውቃለህ፣ አዲስ ሌላ ሰው ሆነ ያ ሰው እና በስመ አብ በጣም ደነገጥኩኝና ያየሁት ነገር ባጭሩ በቃ ሰው የመሆን ጉዳይ ነው። እንግዲህ እዛ ውስጥ የብሔር ተጽዕኖ አላየሁም፣ የሃይማኖት ተጽዕኖ አላየሁም፣ ፖለቲካ የአመለካከት ተጽዕኖ አላየሁም። ሰው የመሆን ጉዳይ ላይ ብቻ ነው።
ደስ ይላል ንብረት። ልደትህ በዚህ መልኩ ከተከበረ በኋላ ግን የተለያዩ ሀሳቦችን ሰምቻለሁኝ፣ አሉታዊ የሚባሉ ትችቶች፣ በዛው ልክ ደግሞ ከመላው ዓለም ያሉ ኢትዮጵያን ደውለው ያሉህ እንዳለ ወይም ደግሞ የነገሩህ እንዳለ ሰምቻለሁና ምን አስተያየቶች አገኘ? አሉታዊ ሊባል የሚችለው ሀሳብስ እንዴት ያለው ነው?
ለአሉታዊ ነገር ቀረብ ያለው አስተያየት ምንድን ነው? እዛ አጋጣሚ ከየና አጉርስ አጉርስ ሲሉኝና ሳጎርስ ፎቶ ያነሱ ነበረ። By the way post ኡ ላይ ካየህ እኔ post አላደረኩም አንድም ነገር። ሰው ደሀ እያጎረሱ ፎቶ መነሳት ምን ይሉታል? ከልብ ከሰጠ ዝም ብሎ መስጠት ሲገባ የሚል comment ኦች አየሁኝና አሉታዊ ነገር ይሄ ነው እንጂ ተጨማሪ ዝና ለማግኘት በድሃዎች ላይ በጎ ስም ለማግኘት ምናምን የተደረገ አልነበረም። ያ የፎቶ መነሳትና ቪዲዮ ቀረጻው ማለት ነው። አዎንታዊ ሀሳብ ስመጣልህ እዛ አብረውኝ ከነበሩ ሰዎች 10 ያላነሱ ወዳጆቼ በሙሉ ራሳቸውን ከካሁን በኋላ ልደት ማለት እንዴት መከበር እንዳለበት በደንብ እንደገባቸውና በእንደዚህ አይነትና ተመሳሳይ የበጎ አድራጎት ስራ ልደታቸውን ሊያከብሩ ቃል ገብተዋል። ከተለያዩ ሀገራት ውስጥ ብዙ ሰዎች ደውለውልኝ ልደታቸውን ተስካር፣ ሙት ዓመት፣ ዘካ ምናምን ነገር ሊያወጡ ደውለውልኝ ቃል ገብተዋል። ስጦታም ቃል የገቡ ሰዎች አሉ። እግዚአብሔር ከፈቀደ ተጨማሪ ባለሀብቶችም ጭምር አለን ከጎንንም። መጀመሪያ እንደው ብትነግረን ኑሮ ጥሩ ነገር እናደርግ ነበር ምናምን ነገር ያሉኝ ሰዎች አሉ። እንግዲህ አሁን የጎዳና ሻወር ጋር እንግዲህ በተቻለ መጠን ጊዜን ከእነሱ ጋር አብሬ ለማሳለፍ ቃል ገብቻለሁ። ከእነሱ ጋር አብሬ ያግዛቸዋለሁ። ሁሉም ሰው እንዲያግዛቸው ምንም ቀን ቀጠሮ ዛሬ ነገ ሳይል ባለው ነገር እንዲያግዛቸው ጥሪዬን አስተላልፋለሁ። ልባሽ ጨርቆቻቸውን ቤታቸው ያሉትን ልባሽ ጨርቆች ይዘው እንዲመጡ በየቦታው ቤት ያጨናነቋሉ። ከውጭም ራሱ በኮንቴነር አድርገው ቢልኩላቸው ይጠቀማሉ። ብዙ ሰው ይድናል፣ ይታከማል። ሳሙናዎች ያስፈልጓቸዋል፣ የጽዳት እቃዎች ያስፈልጓቸዋል። ሌሎች ደግሞ በርካታ ሊያግዟቸው ጥሬ ገንዘብ በጣም ያስፈልጋቸዋል። እንደዚህ እንዲያግዟቸው በየቦታው እናገራለሁ።
አድማጮቻችን ያው መልእክቱን እንደሚቀበሉ ተስፋ አድርጋለሁ። ንብረት ያው አሁን ብዙ አርቲስቶች እንደምታውቀው አንተን ጨምሮ ልደታቸውን በተለያየ መንገድ ነው የሚያከብሩትና የተለያዩ ሀሳቦች ይሰጣሉ። ነገር ግን አንተ በዚህ መንገድ በቀጣይ ልደትን ታከብራለህ አሁን እንዳደረግከው?
እድሜ የልደት አከባበሬ ወይም ደግሞ የበጎ አድራጎት ስራዬ እውቅናዬን ተጠቅሜ የምሰራው ስራ ከሌሎች ታዋቂ ሰዎች ጋር በንጽጽር እንዲቀርብብኝ እኔ አልፈልግም። ምክንያቱም ታዋቂ ሰዎች ታዋቂ የሆኑት ብዙ ዋጋ ከፍለው ነው።
ልክ ነው።
ማንም ከመሬት እየተነሳ ዝም ብሎ የእጅ ጽሁፉን መፍቻ ንግግሩን መፍቻ ሊያደርጋቸው አይገባም እና እከሌ እንደዚህ አከበረ ልደቱን፣ አርቲስት እንደዚህ ያከብራል ማን በነገረልኝ የሚባለው አስተያየት ጤናም አይደለም። ያም ሰው እንደ እኔ አጋጣሚ ሳይታይ አክብሮ ሊሆን ይችላል፣ በጎ ነገር ሊሆን ይችላል። አንደኛ። ሁለተኛ ደግሞ በጎ ነገር እንዲያደርግ እንኳን ከተፈለገ ካላደረገ እንኳን አሀ ለካ እንደዚህም ይደረጋል የሚለውን ነገር በፍቅር ስንጋብዝ ነው እንጂ ቆንጆ ከትችት ስንጀምር የትም አያደርሰንም እና ንጽጽር እንዳይሆንብኝ እኔ እፈልጋለሁ። ይሄ መልእክቴ ነው። በጣም
እሺ ንብረት፣ 45 ዓመት ሞላህ፣ ጸጉርህ ገባ ገባ እያለ ነው። ራሰ በረሃ እየሆንክ ነው ልበል?
አይደለም፣ ራሰ በረሃ አልሆንኩኝም። Normally ጸጉሬ ተመልጦ እኮ አይደለም፣
ገባ ገባ ብሏል አሉ።
አይደለም፣ ግንባር ያድጎ ነው።
ምን አልከኝ?
ግንባር ያድጎ ነው።
እሺ እንደው አሁን ግን ያው ብዙ ሰው ጸጉር እያስተከለ እናያለን። እንዳንተ ራሰ በረሃ የሆኑ ሰዎችና የሙያ አጋሮችም ጭምር እያደረጉት ነው። የምታስበው ነገር አለ?
ባስተክል ባላስተክልም ብዙ አይደንቀኝም። እኔ የተፈጥሮ ሂደቱን ጠብቆ ተመለጠ ተመለጠ አራት ነው። አስተክዬም ደግሞ እንደ ጓደኛዬ እንደ ይገረም ደጀኔ ደግሞ ውበቴን ጨመር ባድርግ ምን አለበት? በነገራችን ላይ አንተ ቀድመኝ ነው የምታረጀው፣ እርግጠኛ ነኝ።
እሺ
አንተ ታናሼ ነህ፣ ግን ቀድመኝ ታረጃለህ። በ60 ካልሞትኩኝ ከተገናኘን ከዚህ ሽንቅንቅ አይደለም።
እንዴ እና አሁን ለማስተከል ታስባለህ? ምንድን ነው ሀሳብህ? ያው ብዙ ጎትኳች አለ ብዬ ነው።
ስፖንሰር ካደረከኝ አስተክላለሁ።
ለማንኛውም ንብረት በጣም አመሰግናለሁ ለነበረን ቆይታ።
እኔም እጅግ አመሰግናለሁ። እግዚአብሔር ይስጥልኝ። የጎዳናው ሻወርን ሄዳችሁ መርካቶ አካባቢ ጎብኙ መልእክቴ ነው።
እሺ እሺ፣
የግድ እኔ ጋር መምጣት የማያስፈልግም። መልካም ጊዜ። አመሰግናለሁ።
በጣም አመሰግናለሁ። ረጅም እድሜ ከጤና ጋር እመኛለሁ እኔ።
አሜን አሜን። ክብር ይስጥልኝ።
እሺ አድማጮቻችን እንቀጥላለን። አብራችሁ ነው።